የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ በኮምቦልቻና በመቀሌ ጉብኝት ካደረጉ በኋላ የሰጡት አስተያየት። ፕሬዝዳንት ሳህለወርቅ ዘውዴ ከተለያዩ መሪዎች ጋር ተወያይተዋል። የጠነከረው የቻይናና አፍሪካ ወዳጅነት ኢትዮጵያ ታመሰግናችኋለች። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ በጦርነቱ የተጎዱ የአማራና የትግራይ ክልል ከተሞችን ጎብኝተዋል። እንዲሁም ከክልል አመራሮች ጋር ተገናኝተዋል። አሚና ባለፈው እሁድ በአማራ ክልል ኮምቦልቻን የጎበኙ ሲሆን በጦርነቱ በህዝቡ በተለይ በሴቶችና በህፃናት ላይ የደረሰውን አስከፊ ጉዳት ማየታቸውን የተባበሩት መንግስታት ድርጅት አስታውቋል። በሆስፒታሎች፣ በሁለተኛ ደረጃ ትምህርት ቤቶች፣ በገበያ ስፍራዎችና በሌሎች አካባቢዎች ላይ የደረሰውን ዘረፋና ውድመት የተመለከቱ ሲሆን የአማራ ክልል ምክትል ፕሬዝዳንትን ጨምሮ ሌሎችንም ባለስልጣናት አግኝተዋል። ከኮምቦልቻ ጉብኝታቸው በኋላ ጦርነቱ ብዙ ያስከፈለ መሆኑን ገልጸው ሰላም ብቸኛ አማራጭ እንደሆነ ተናግረዋል። የኢትዮጵያን ሕዝብ ሰላም እንዲያገኝ መርዳት አለብን ሲሉም ተደምጠዋል። ከኮምቦልቻ ቀጥሎ ወደ ትግራይ ክልል መቀሌ ያቀኑት አሚና በጦርነቱ በሴቶችና በህፃናት ላይ የደረሰውን አስከፊ ገጽታ ተመልክተዋል። ግጭቱን በሰላማዊ መንገድ ለመፍታትና ለኢትዮጵያውያን የሚያመጣውን እፎይታን በተመለከተ ከዶክተር ደብረጽዮን ገብረ ሚካኤል ጋር መወያየታቸውን ተመድ ገልጿል። አሚና በተመድ የሚደገፈውንና ከወሲባዊ ጥቃት የተረፉ ሴቶችን ጨምሮ ሁሉን አቀፍ ድጋፍ የሚያደርገውን የአይደር ሆስፒታልንም ጎብኝተዋል። በግጭት ውስጥ አሸናፊዎች እንደሌሉ በመጥቀስ ከወሲባዊ ጥቃት የተረፉ ሴቶች ታሪካቸው ሊነገር እንደሚገባ አጽንኦት ሰጥተዋል። በሁለቱ ክልሎች ከሴቶች እንዲሁም ከተማሪዎች ጋር ባደረጉት ቆይታ ተመድ ወሲባዊ እንዲሁም ጾታን መሰረት ላደረጉ ጥቃቶች ትዕግስት እንደሌለው አጽንኦት በመስጠት ተናግረዋል። አሚና ወሲባዊ ጥቃት ለደረሰባቸው ሴቶች አጋርነታቸውን ገልጸዋል። በጦርነቱ ምክንያት በሴቶች ላይ የደረሰውን ግፍና በደል እንዲሁም አካላዊና ስነ ልቦናዊ ጉዳት ለማቃለል ተመድ መፍትሄ በማፈላለግ ድጋፉን አጠናክሮ እንደሚቀጥልም ተናግረዋል። ሴቶች ካለባቸው ሕመም እንዲፈወሱ በተሃድሶና በመልሶ ማቋቋም ስራዎች ውስጥ እንዲካተቱም አመራሮችን አሳስበዋል። በተጨማሪም ተመድ በኢትዮጵያ ውስጥ የሚደረገውን የሰላም ጥረት ይደግፋል ብለዋል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በ35ኛው የአፍሪካ ህብረት ጉባኤ ከተሳተፉ የአፍሪካ ሀገራት መሪዎች ጋር ተወያይተዋል። ፕሬዝዳንቷ ከኮትዲቫር ኦላሳን ኦታራ፣ ከጅቡቲው ኢስማኤል ኦማር ጌሌ፣ ከኬንያው ኡሁሩ ኬንያታ ጋር መክረዋል። በተመሳሳይ ከቻድ ዜኔ ሸሪፍ፣ ከአልጄሪያ ራማታን ላማምራ የውጭ ጉዳይ ሚኒስትሮችን እንዲሁም ከአፍሪካ ልማት ባንክ ፕሬዝዳንት ጋር ተወያይተዋል። ውይይታቸውም በየሀገራቱ ወቅታዊ ሁኔታዎች ላይ ማብራሪያ ተሰጥቷቸዋል። በተመድ ምክትል ዋና ጸሐፊ አሚና መሐመድ የሚመራውና ሙሉ በሙሉ ከፍተኛ አመራር ላይ የሚገኙ አፍሪካዊ ሴቶች ብቻ ያለበት የልዑካን ቡድንም ተቀብለው አነጋግረዋል። የቻይናው አፍሪካ ወዳጅነት ከፍታ በአዲስ ምዕራፍ። የቻይናው ፕሬዝዳንት ሺ ጂንፒንግ። ስሌማን አባይ የሰጠውን ማብራሪያ እንዲህ ላስከትለው። ፕሬዝዳንት ዢ ፒንግ ለ35ኛው የአፍሪካ ህብረት መሪዎች ጉባኤ ሞቅ ያለ የእንኳን አደረሰ መልእክታቸውን ለአፍሪካ መሪዎችና ዜጎች ከሰሞኑ ማድረሳቸውን ተመልክተናል። ፕሬዝዳንት ዢ ጂንፒንግ የአፍሪካ ህብረት የተመሰረተበት 20ኛ ዓመት መሆኑን አንስተው ባለፉት 2 አስርት ዓመታት ህብረቱ ለአፍሪካ የሚስማማ የልማት ፈለግ በንቃት ሲፈትሽ ቆይተዋል ብለዋል። በቀጠናዊ ውህደት ረገድ ጉልህ ስኬቶች መመዝገቡን ገልጸው አፍሪካዊ ሀገራትን በማስተባበር ኮቪድ-19 ለመከላከል የአህጉሪቷን ሰላምና መረጋጋት እንዲሁም ልማቷን ለማጠናከር አበረታች ተግባራት ተከናውነዋል ብለዋል። ከዚህ ባለፈም የአፍሪካ ዓለም አቀፍ ተጽዕኖ ፈጣሪ በማድረግና ቀጣይነት እንዲኖረው ለማስቻልም ግንባር ቀደም ትኩረት አድርጎ መንቀሳቀሱን አስምረውበታል። ያሳለፍነው የ2021 ዓመትን የቻይና አፍሪካ ግንኙነት እጅጉን ከፍ ያለበት እምርታ የሚያሳየበት ነው በማለትም ፕሬዝዳንት ዢ ጂንፒንግ ነው የገለጹት። ስምንተኛው የቻይና አፍሪካ ትብብር ፎረም ጉባኤ በወርሃ ህዳር በስኬት መካሄዱን ጠቁመው በኮንፈረንሱ በቻይና አፍሪካ ትብብር ራዕይ 2030 የመጀመሪያው 3 ዓመታት እቅድ መሰረት 9ኙን መርሃ ግብሮች ይፋ አድርጓል። የአፍሪካ መሪዎችም ለቻይና አፍሪካ መጻኢ የጋራ ተጠቃሚነት አንድ ላይ ይገነባ ዘንድ በሙሉ ድምፅ ድጋፋቸውን መግለጻቸውን በአጽንኦት ጠቅሰውበታል። ኢትዮጵያውያን አባቶች እውነተኛ ወዳጅ የገደል ላይ ማር ነው ይሉት ብሂል አላቸው። ብሂሉ ለማለት ሲባል የተባለ አይደለም። ከሕይወት ተሞክሮና ከልምድ የተገኘ የወዳጅነት ልኬት ማሳያ ሚዛን እንጂ። ምክንያቱም ሰው ሲያገኝና ሲደላው ዘመድም ወዳጅም ይበዛለታል። ባለው ጊዜ አብሮ የሚበላ፣ አብሮ የሚጫወት፣ አብሮ የሚዝናና፣ ያንተን ጉዳይ ለኔ ተወው ባይ ባልንጀራ ይበረክትለታል። በአንጻሩ በማጣቱና በችግሩ ጊዜ ግን ሁኔታው ከዚህ የተለየ ነው። በሰው መሃል ሆኖ ሰው መናፈቅ፣ በወዳጅ መሃል ሆኖ አይዞህ ባይ ማጣት፣ ችግርና ሐሳብን የሚጋራ፣ ችግሮችን መሻገሪያ መፍትሄ የሚያቀብል ሁነኛ ወዳጅ ይጠፋል። ምክንያቱም ዙሪያ ገባው ኖሮት ያጎረሰውን እጅ የሚከዳ፣ የደገፈውን ክንድ የሚዘነጋ፣ አብሮ መብላትና መጠጣቱን የማያስታውስ፣ ያንተን ጉዳይ ተውልኝ ሲል የገባውን ቃል መልሶ በሚውጥ ሰው መከበብ ስለሚኖር ነው። በዚህ ሁሉ መሃል ግን በማጣትም ሆነ በማግኘት ውስጥ ማንነቱን የማይመለከት፣ በሰውነቱ ልክ ላይ ቆሞ ስለ እውነተኛ ወዳጅነት ሲል በደስታም በችግርም ውስጥ ሳይናወጥ አብሮነቱን የሚያጸና እውነተኛ ወዳጅ አለ። ይህ አይነት ሰው በባልንጀራው ደስታ ይደሰታል፣ ሲከፋው ይጽናናል፣ ሲያጣ ይደግፋል፣ ባስፈለገው ጊዜ ሁሉ ከጎኑ ይገኛል። ይህን አይነት ወዳጅ ነው እንግዲህ በቀላል በማይጋኘው የገደል ላይ ማር የተመሰለው። ሀገርም እንዲህ ናት። ሲኖራትና ከፍ ብላ ስትታይ የሚያሸረግድላት የመኖሩን ያህል፣ ስትቸገርና አጋር በፈለገች ጊዜ ፊቱን የሚያዞርባት ሞልቷል። የማይዘነጋው ነገር ግን በማይናወጥ ወዳጅነትና አጋሩነት ውስጥ በችግሯም በደስታዋም ውስጥ የሚዘልቁ እውነተኛ ወዳጆች የማይጠፉ መሆናቸው ነው። ኢትዮጵያም የገጠማት ይኸው ነው። ከፍ ብላ የታየችባቸው ዕለት ስትራቴጂክ ጠቀሜታዋን በመገንዘብ ካንቺ ሌላ ላሳር ያሏት ሀያላን ሀገራት ሳይቀር ዛሬ እነሱ በሚጋልቧቸው በውስጥ ባንዳዎች በተወጋችና የተዳከመች በመሰለቻቸው ወቅት ፊታቸውን አዙረው ገዝግዘው ለመጣል ተባብረውባታል። ኢትዮጵያ ግን በልጆቿ ክንድ ተደግፋ ውለታዋን በማይዘነጉ ወንድም ሕዝቦች ታግዛ የሴራ መረባቸውን ተሻገረች። ብቻዋን እንድትቀር የተሴረባት አገር በበቃ ንቅናቄ ወንድም የአፍሪካ ሕዝቦቿን ከጎኗ አሰልፋ የተባበረውን ድምፅ ለዓለም አሰማች። የእውነት አልዋጥ ያላቸው ጠላቶቿ ግን ዳግም ኢትዮጵያ ላይ ዘመቱ። የአፍሪካ ሕብረት ስብሰባ በአዲስ አበባ እንዳይካሄድ ለማድረግ የአፍሪካ ሀገራትን ከኢትዮጵያ ለመነጠል ያግዘናል ያሉትን ዘመቻ ጀመሩ። ነገር ግን ጊዜ አይተው የማይከዱት ወንድም አፍሪካውያን ዳግም የማይዋዥቅ ወዳጅነታቸውን አረጋገጡ። የአፍሪካ ሕብረት ጉባኤ በአሰራሩ መሰረት በህብረቱ መቀመጫ አገርና ከተማ መካሄድ አለበት የሚለውን ግልጽ አቋም በማስረዳት ሴራውን አከሸፉ። ኢትዮጵያም ካከሸፈችው ሴራ ማግስት የህብረቱን መሪዎች እንኳን ደህና መጣችሁ ብላ ልባዊ ወዳጆቿን ከልብ ተቀብላ አስተናገደች። ይህ እውነት ታዲያ ኢትዮጵያ በሁኔታዎች የማይዋዥቁ የአፍሪካ ወንድም ህዝቦችና አገሮችን ዳግም ወዳጅነታቸውን ያረጋገጠችበት ብቻ ሳይሆን እርሷን በበኩሏ ለሴራ ቅስቀሳ ጆሮ ሳይሰጡ አምነዋት የመጡ እንግዶቿን ያለምንም የደህንነት ስጋት እንደ ቤታቸው ተሰምቷቸው ጊዜያቸውን እንዲያሳልፉ በማድረግ ዳግም የመቻል አቅሟን የገለጠችበት ነበር። ይህ እንዲሆን ከአገሪቱ የጸጥታና ደህንነት መዋቅር ጀምሮ ህብረተሰቡና ሌሎች ባለድርሻዎች የነበራቸው ሚና ከፍ ያለ ነበር። እናም ኢትዮጵያ የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ እንዲካሄድ ለወሰኑ የአፍሪካ መሪዎችም ጉባኤው በሰላምና በስኬት እንዲጠናቀቅ አስተዋጽኦ ላበረከቱ አካላትም ከልብ የሆነ ምስጋናዋን ታቀርባለች። ምክንያቱም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት የዘንድሮ የአፍሪካ ህብረት የመሪዎች ጉባኤ በአዲስ አበባ እንዲደረግ የአባል ሀገራት መሪዎች መወሰናቸውን ተከትሎ ወንድማዊ አጋርነት የታየበት የህብረቱ ጉባኤ በተያዘለት መርሃ ግብር መሰረት ተካሂዶ በስኬት ተጠናቋል። የህብረቱ ጉባኤም ፍሬያማ ውይይት የተካሄደበት፣ ለአፍሪካ የሚጠቅሙ ውሳኔዎች የተላለፉበት፣ ከምንም በላይ ወንድማዊ አጋርነት የታየበት ነበር። በመሆኑም እውነተኛ ወዳጅነት የሚመዘነው በችግር ጊዜ እንደመሆኑ መጠን አፍሪካውያን እህት ወንድሞቻችን እንዲሁም የአፍሪካ መሪዎች ባለፈው አንድ ዓመት ውስጥ ኢትዮጵያ ወዳጅ ስትፈልግ ከማንም ቀድማችሁ ደርሳችሁላት፣ ሌሎች ሲሸሿት ከጎኗ በመቆም ወዳጅነታችሁን አስመስክራችኋልና ለዚህ ተግባራችሁ ኢትዮጵያ ከልብ ታመሰግናችኋለች። በተመሳሳይ የጉባኤው ተሳታፊ መሪዎችና እንግዶች ወደ ሁለተኛ ቤታቸው አዲስ አበባ በሰላም መጥተው ደህንነታቸው ተጠብቆ እንዲቆዩ የጸጥታ ኃይሎች በሚገባ ኃላፊነታቸውን ተወጥተዋል። ጉባኤው ምንም አይነት ችግሮች እንዳይገጥሙትና የጉባኤው ተሳታፊዎች በከተማዋ ምቾት ያለው ቆይታ እንዲኖራቸው ለማስቻል የአዲስ አበባ ከተማ አስተዳደርና የከተማዋ ነዋሪዎች ያሳዩት ትዕግስትና ተባባሪነት፣ ሆቴሎችና አገልግሎት ሰጪዎች ኢትዮጵያዊ ጨዋነት በተላበሰ መንገድ ለማስተናገድ ያደረጉት ትጋት የሚደነቅ ነው። የሚዲያ ባለሙያዎች ጉባኤውና መልእክቶቹ ተደራሽ እንዲሆኑ ውጤታማ ቅንጅት ፈጥረዋል። በመሆኑም እናንተም ለጉባኤው በስኬት መጠናቀቅ የድርሻችሁን ተወጥታችኋልና ኢትዮጵያ ታመሰግናችኋለች ሲል ነው አዲስ ዘመን ጋዜጣ በዛሬው እትሙ ላይ የኢትዮጵያን ምስጋና ይዞ የወጣው። በሩሲያና ዩክሬን መካከል የተፈጠረውን ውጥረት ለማርገብ ዲፕሎማሲያዊ መፍትሄ እንደሚያሻ የቱርክ ፕሬዝዳንት ቃል አቀባይ ኢብራሂም ካሊን ገለጹ። የኔቶ አባል ሀገር የሆነችው ቱርክ ከሩሲያና ዩክሬን ጋር መልካም ግንኙነት እንዳላት ቃል አቀባዩ የተናገሩ ሲሆን፣ ቱርክ በሁለቱ ሀገራት የተፈጠረውን ውጥረት ለማርገብ የሚጠበቅባትን ገንቢ ሚና እየተጫወተች ትገኛለች ብለዋል። ኢብራሂም ካሊን ሩሲያ የወሰደችው የቅርብ ጊዜ እርምጃ ዩክሬንን ከመያዝ ይልቅ ከአሜሪካና ከኔቶ ጋር ተደራድራ የቀጠናውን ሰላም ለማስጠበቅ እንደሆነ ነው የተናገሩት። ሩሲያ በቅርቡ በዩክሬን አቅራቢያ ከ100,000 በላይ ወታደሮቿን ማስጠጋቷን ተከትሎ ወታደራዊ ጥቃት ልትሰነዝር ትችላለች የሚል ስጋት በኔቶ በኩል ተፈጥሯል። ሩሲያ በበኩሏ ዩክሬንን የመውረር እቅድ የለኝም፣ ወታደሮቼም ለልምምድ ነው የተሰባሰቡት ማለቷን እናስታውሳለን። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ ያበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።